የኢትዮጵያውያን የጋራ ቀን በጋራ ሀገር የሚያጸኑበት፣ አንድነታቸውን የሚያልቁበት፣ ህገ መንግስታቸው የጸደቀበት ህዳር 29 የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች ቀን ተደርጎ በየዓመቱ ይከበራል። የዘንድሮው 19ኛው ቀንም በደቡብ ኢትዮጵያ ክልል አርባ ምንጭ ከተማ አስተናጋጅነት በተለያዩ ዝግጅቶች ሲከበር ቆይቶ ማጠቃለያውን አግኝቷል። የኢትዮጵያውያን የብዝሃነትና የአንድነት መገለጫ የሆነው ይኸው በዓል የፓናል ውይይት በማድረግና የተለያዩ የልማት ስራዎችን በመጎብኘት ነበር ሲከበር የቆየው። እንደ ሌሎች 18 ዓመታት ሁሉ ዘንድሮም ለ19ኛ ጊዜ በድምቀት የተከበረው በዓሉ ልዩ ልዩ ትዕይንቶች የታዩበትም ነው። በበዓሉ ላይ መልእክት ያስተላለፉት የደቡብ ኢትዮጵያ ክልል ርዕሰ መስተዳድር ጥላሁን ከበደ ሀገራዊ ለውጡን ተከትሎ የተመሰረተው ብልጽግና ፓርቲ የተደበቀውን የኢትዮጵያን አቅም በመግለጥ የእድገትን የለውጥ ጉዞ እያፋጠነ ያለ መሆኑን አንስተዋል።
ፓርቲያችን ብልጽግና በርካታ የማይደፈሩ ዋሻዎችን ደፍሮና መንጥሮ ቢነኩ ሀገር ሕልውናዋ ያከትማል የተባሉ የማይነኩ ተብለው የተለዩ አያሌ ካቦችን ንዶ ለዘመናት የተዘጉ የለውጥ ደጆችን ሰብሮ መወርወሪያውን ቆርጦ ገደል ጥሶ ልምድ ለውጦ የመርሃ ግብርና ለይስሙላ የሚቀነቀነውን ፌዴራሊዝምን በእውነተኛ ፌዴራሊዝም ተክቶ ተናግሮ ሰርቶ አሳይቶ ያልታዩና የተደበቁ ኢትዮጵያዊ አቅሞችን ገልጦ ቁዘማን በህልም፣ ድህነትን በብልጽግና፣ ነጠላ ትርክትን በብሔራዊነትና ጠባብነት በአቃፊነት በመተካት ለእኛው ለራሳችን ሳይቀር ለማመን የሚከብዱ እጅግ አስደማሚ ፈርጀ ብዙ ውጤት አስመዝግበዋል።
ሀገራዊ ለውጡን ተከትሎ ክልሉ ለነበሩት በርካታ ጥያቄዎች ባለፉት 5 ዓመታት በተሰራው ስራ ምላሽ እንዲያገኝ መደረጉንም ርዕሰ መስተዳድሩ ተናግረዋል። ያለ ብልጽግና ክልሉን ማሰብ እንደማይቻልም ነው አቶ ጥላሁን የገለጹት።
ብልጽግና የክልሉ ህዝቦች ለነበራቸው ዘመን ላስቆጠረ በርካታ ጥያቄዎች ከአጨናጋፊዎች ነጥቆ ምላሽ የሰጠ፣ የተፍረከረከውን ሰብስቦ ብርቱና ኃያል ያደረገ፣ ሩቅ የተለመ መንገድ የቀየሰ፣ ከፓርቲም በላይ የሆነ ትርጉም ያለው ፓርቲ ነው። ያለ ብልጽግና የደቡብ ኢትዮጵያ ክልልን ማሰብም ሆነ መገመት አይቻልም። በአብሮነት ውስጥ የተሻለ ስኬት እንዳለ ሁሉ በተናጠል ውስጥ ውድቀትም አለ። አብሮነት ሲጎለብት ማህበራዊ ግንኙነቶች ይጠነክራሉ። መተሳሰብ፣ ፍትህና እኩልነት ባህላችን ይሆናል። ውድቀታችንን ጥለን ትልማችንን ከግብ አድርሰን ስኬታችንን ለማጣጣም አብሮነት ጉልህ ሚና አለው። ይህን እውን ይሆን ዘንድ ከትላንት ዛሬ ከዛሬም ነገ አብሮነታችን ወደ ተሻለ ደረጃ ለማድረስ መስራት ይኖርብናል።
የደቡብ ኢትዮጵያ ክልል 32 የሚሆኑ የተለያዩ ብሔሮችና ብሔረሰቦች በአንድነት ተቻችለው የሚኖሩበት የኢትዮጵያ ተምሳሌት ነው ያሉት አቶ ጥላሁን ክልሉ በተፈጥሮና በባህል የታደለ በመሆኑ ለቱሪዝም መስህብ አመቺ እንዲሆን አስችሎታልም ሲሉ ተናግረዋል።
ክልሉ የሰላም የመቻቻልና የብልጽግና ተምሳሌት ክልል ለማድረግ ራዕይ ተነድፎ ፈርጀ ብዙ ፋይዳ ያላቸው ውጤቶች ተመዝግበዋል። ለኢትዮጵያ የአፍሪካዊት የብልጽግና ተምሳሌትነት ጉልህ አስተዋጽኦ የሚያበረክት እድገት ለማስመዝገብ የሚያስችል የቀጣይ ጊዜ ፍኖተ ካርታ ተዘርግቷል። የክልሉ መንግስት ቱሪዝም ዘርፍ ለኢኮኖሚው የሚያበረክተውን ላቅ ያለ ድርሻ በመገንዘብ ነባር መስህቦችን በማደስና በዙሪያቸው የሚገነባው መሰረተ ልማት በማሳለጥ እንዲሁም አዳዲስ መስህቦችን በማልማት በልዩ ትኩረት እየሰራ ይገኛል። ክልሉ የቱሪዝም መስህቦች ማዕከል ከመሆኑም በላይ የሰላም ባለቤት በሆነው ህዝቡ አንጻራዊ ሰላም የሰፈነበት በየትኛውም ቦታ ለመንቀሳቀስ አስተማማኝ መሆኑ ከመቼውም ጊዜ በላይ ክልሉን ለቱሪዝም ተመራጭ አድርገዋል።
20ኛውን የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ቀንን የማዕከላዊ ኢትዮጵያ ክልል እንዲያስተናግድ ተመርጧል። የኢትዮጵያውያን የወል ትርክት የሆነው የታላቁ የኢትዮጵያ ህዳሴ ግድብ ዋንጫም ለአንድ ዓመት በሶማሌ ክልል ያደረገውን ቆይታ አጠናቆ 19ኛውን የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ቀንን በድምቀት ያስተናገደው የደቡብ ኢትዮጵያ ክልል ተረክቧል።